ዜና መጽሔታችን ወደ ስፖርታዊ መረጃዎች ይሻገራል። አማኑኤል ጸጋይ ደግሞ መረጃዎቹን ሊነግረን ስቱዲዮ ተገኝቷል። እንደምን ዋልክ አማኑኤል?
እንደምን ዋልክ ሀብቴ?
ሰላም ነኝ ይመስገን። ከመረጃዎች ጋር መልካም ቆይታ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ ስፖርታዊ መረጃዎች እንደሚከተለው ይቀርባሉ። የአማራ ክልል ታዳጊ ወጣቶች የምዘና ውድድር በስፖርታዊ ጨዋነት ታጅቦ በባህር ዳር ከተማ እንደቀጠለ ነው። ትላንት በውድድሩ የጠረጴዛ ቴኒስ፣ ቦክስ፣ ውሃ ዋናና የቮሊቦል ውድድሮች ፍጻሜያቸውን አግኝቷል። በጠረጴዛ ቴኒስ በቡድን ወንዶች ሰሜን ወሎ፣ በሴቶች ደግሞ ባህር ዳር ከነማ ወርቅ ወስዷል። የውሃ ዋና ውድድር ትላንት በፓፒረስ ሆቴል የመዋኛ ገንዳ ሲጀመር በርካታ ውድድሮችም በተመሳሳይ ፍጻሜ አግኝቷል። በተለያዩ ዘርፎች በተደረጉ ውድድሮች የኮምቦልቻና ባህር ዳር ከተማ አስተዳደሮች ሜዳሊያዎችን አሸንፏል። በትላንት ውድድር ኮምቦልቻ ከተማ 6 የወርቅ ሜዳሊያዎችን ሲያገኝ ባህር ዳር ከተማ ደግሞ 4 የወርቅ ሜዳሊያ ወስዷል። የቦክስ ስፖርትም ትላንት ፍጻሜውን አግኝቷል። በተለያዩ ክብደቶች 8 የፍጻሜ ጨዋታዎች የተደረጉ ሲሆን ሰሜን ወሎና ማዕከላዊ ጎንደር ወርቆችን በመውሰድ የበላይ ሆኗል። በተለያዩ ክብደቶች በተደረጉ ውድድሮች የሰሜን ወሎ ዞን 4 ወርቆችን በመውሰድ ደምቆ ውሏል። ማዕከላዊ ጎንደር በበኩሉ ከተደረጉ 8 የፍጻሜ ውድድሮች ውስጥ በ3ቱ ወርቅ አግኝቷል። በ67 ኪሎ ግራም የፍጻሜ የቦክስ ውድድር ደግሞ ደቡብ ጎንደር ዞን ወርቅ አግኝቷል። በተመሳሳይ በርካታ ተመልካቾች የታደሙበት የቮሊቦል ውድድር ፍጻሜውን ሲያገኝ አዊ ብሔረሰብ አስተዳደር አሸናፊ ሆኗል። ደቡብ ወሎ ሁለተኛ፣ ሰሜን ሸዋ ደግሞ ሶስተኛ በመሆን አጠናቋል። መረጃው የአማራ ክልል ወጣቶችና ስፖርት ቢሮ ነው። በኢትዮጵያ ከ17 ዓመት በታች የክለቦችና ክልሎች የእግር ኳስ ውድድር ለፍጻሜ የደረሱ ቡድኖች ተለይቷል። በኢትዮጵያ እግር ኳስ ፌዴሬሽን አዘጋጅነት ከነሐሴ 1 ጀምሮ በሐዋሳ ከተማ እየተካሄደ በሚገኘው ውድድር በክለቦች ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ፣ በክልሎች ደግሞ ኦሮሚያ ክልልና ቀይ ዛላ ለፍጻሜ ደርሷል። ትላንት በክለቦች ግማሽ ፍጻሜ ቅዱስ ጊዮርጊስ ሐዋሳ ከተማን 2-0 አሸንፎ ለፍጻሜ ሲበቃ ኢትዮጵያ ንግድ ባንክ ደግሞ ወላይታ ዲቻን በመርታት ከጊዮርጊስ ጋር የፍጻሜ ተፋላሚነቱን አረጋግጧል። በክልሎች መካከል በተደረጉ ጨዋታዎች ቀይ ዛላ አማራ ክልልን 3-2 ሲረታ ኦሮሚያ አዲስ አበባ ከተማን በመለያ ምቶች አሸንፎ ለዋንጫ ደርሷል። የፊታችን አርብ በክለቦች ሐዋሳ ከተማ ከወላይታ ዲቻ፣ በክልሎች ደግሞ አዲስ አበባ ከአማራ ክልል ለደረጃ ይጫወታሉ። ውድድሩ በማግስቱ ቅዳሜ የሚጠናቀቅ ሲሆን ቅዱስ ጊዮርጊስ ከኢትዮጵያ ንግድ ባንክ፣ ኦሮሚያ ክልል ከደቡብ ቀይ ዛላ ጋር ለዋንጫ የሚጫወት ይሆናል። የወሎን ስፖርት ወደ ቀደመ ገናናነቱ ለመመለስ በጋራ መስራት አለብን ሲሉ የደቡብ ወሎ ዞን ዋና አስተዳዳሪና የስፖርት ምክር ቤቱ ሰብሳቢ አብዱ ሁሴን ተናገሩ። ስፖርቱን ለማሳደግ በበጀት ዓመቱ መተኮር ያለባቸው ጉዳዮች ላይ የዞኑ ስፖርት ምክር ቤት አባላት ምክክር አድርጓል። ተመስገን አሰፋ ዘገባ አለው።
39ኛው የደቡብ ወሎ ዞን ስፖርት ምክር ቤት ጠቅላላ ጉባኤ በደሴ ከተማ ተካሂዷል። በዚህ ጉባኤ ላይ የዞኑን ስፖርት ለማሳደግ መሰራት በሚገባቸው የትኩረት አቅጣጫዎች ላይ ከሚመለከታቸው አካላት ጋር ምክክር ተደርጓል። የውይይቱ ተሳታፊዎችም በዚህ ዓመት የተቀዛቀዘውን ስፖርት በቀጣይ ዓመት በአዲስ መንፈስ ወደ ተሻለ ምዕራፍ ለማድረስ ዝግጁ መሆናቸውን ተናግረዋል።
ስፖርቱን ሰፋ አድርገን 2015 የተሻለ ስራ እንሰራለን በሚል እንቅስቃሴ የገባንበት አለ።
እንደኛ ወረዳ ያው በ2014 በጀት ዓመት በተለይ በጁንታው በደረሰብን ጥቃት ተፋዞ የቆየውን ስፖርት ቀጣይ በ2015 በጀት ዓመት ከወዲሁ አጠናክሮ ለመቀጠል ከፍተኛ ጥረት እያደረግን ነው። ከቀበሌ ጀምሮ ያለውን ስፖርት በተለይ ወጣቱ ላይ ለመስራት ከፍተኛ ጥረት እናደርጋለን የሚል ሀሳብ አለ።
ጸጋዬ ለገሰ በሁሉም የስፖርት ዘርፎች ውጤታማ ተወዳዳሪዎችን ለማፍራት የስልጠና ማዕከላትን ማቋቋም እንደሚገባ ጠቅሰዋል።
ልጆች ከታች ከ grassroot level ጀምረን የምናሰለጥንበትን ምቹ ሁኔታ መኖር አለበት። ለስፖርት የሚያስፈልጉ infrastructure ኦችን ማሟላት ይጠበቅብናል። የስልጠና ማዕከል ካለ ልጆችን በቀላሉ ማሳደግ እንችላለን። ይኸው አንገታችንን ቀና ማድረግ የጀመርነው የተንታ አትሌቲክስ ማሰልጠኛ ማዕከል ልጆች አንድ ቦታ ላይ አሰባስበን ማሰራት መጀመራችን ነው። ከዚህ trend ወስደን ደግሞ የተሻለ ስራ የሚሰራበትን ነገር ብናመቻች ጥሩ ነው የሚል ሀሳብ ነው ያለኝ።
የደቡብ ወሎ ዞን ዋና አስተዳዳሪና የስፖርት ምክር ቤቱ ሰብሳቢ አብዱ ሁሴን የዞኑን ስፖርት ለማሳደግና ወደ ቀደመ ገናናነቱ ለመመለስ በጋራ መስራት አለብን ብለዋል።
የነበረውን የስፖርት legacy መመለስ፣ እግር ኳስ ላይ አገሪቱ ላይ የነበረ ሚና እንዲመለስ መስራት፣ መረብ ኳስ ላይ አገሪቱ ላይ የነበረ ሚና እንዲመለስ መስራት፣ ውሃ ዋና በአጭር ጊዜ የነበረን ሚና እና ተሳትፎ እንዲመለስ መስራት፣ አትሌቲክስ ላይ አሁን ብቅ ብቅ እያልን ያለነውና ሀገራዊና ዓለም አቀፋዊ ውድድሮች ላይ ያለንን ተሳትፎና አስተዋጽኦ ከፍ በሚያደርግና አካባቢውን በዓለም መድረክ ላይ ሊያስጠራ የሚችል የአመራር ሚናና ድጋፍ መስጠት የዞኑ የስፖርት ምክር ቤት የመጀመሪያው ቁልፍ ስራው ነው።
የዞኑን ስፖርት ተሳትፎ ለማሳደግ የስፖርት ማዘውተሪያ ስፍራዎችን መስራት ላይ ትኩረት ይደረጋል ሲሉም ጠቅሰዋል።
በካራቴ ስፖርት ውጤት ለማምጣት የማዘውተሪያ ስፍራ ችግር ተጽዕኖ እያሳደረባቸው መሆኑን በኦሮሞ ብሔረሰብ አስተዳደር የሚገኙ የስፖርቱ አዘውታሪዎች ተናገሩ። የብሔረሰብ አስተዳደሩ የወጣቶችና ስፖርት መምሪያ ካራቴ የዞኑ መገለጫ በመሆኑ የተነሳውን ችግር ለመቅረፍ በትኩረት እሰራለሁ ብሏል። እኔው ዘላለም ተጨማሪ አለው።
የአማራ ክልል በተለያዩ ጊዜያት በተሳተፈባቸው የካራቴ ስፖርት ውድድሮች ለክልሉ ውጤት ማማር አስተዋጽኦ ካበረከቱት መካከል የኦሮሞ ብሔረሰብ አስተዳደር አንዱ ነው። ከብሔረሰብ አስተዳደሩ በክልል አቀፍ ውድድር ተሳትፈው ውጤታማ የሆኑ የካራቴ ስፖርት ተሳታፊዎች በተደጋጋሚ ለክልሉ ውጤት ማማር ጉልህ ድርሻ ነበራቸው። ስፖርቱ በአስተዳደሩ ሁሉም ወረዳዎች የሚዘወተር ቢሆንም ተከታታይ ድጋፍና ክትትል እንደሚጎለው አዘውታሪዎች ለአማራ ሚዲያ ኮርፖሬሽን ገልጿል። በተለይም የመስሪያ ቦታ ችግር ስፖርቱን ለማሳደግ ማነቆ እንደሆነ ነው የነገሩ።
ያው ድጋፍ የሚያስፈልገን ከመጀመሪያ ከ material ጀምሮ ነው። የተሟላ ማቴሪያሎች ቢኖሩ፣ ለምን ውድድር የሚካሄደው ባሪፍ ባሪፍ ማቴሪያሎች ስለሆነ የነዛ ማቴሪያሎች ቢሟሉልን ለእኛም ለምናመጣውም ውጤት አሪፍ አስተዋጽኦ ያደርጋል።
እዚህ አካባቢ ላይ የመስራት ቦታ በጣም እንቸገራለን። በስልጠና አሁን እዚህ የወሰድነው ስልጠና በጣም ተጨናንቀን ነው። አገሩ የሙቀት ሀገር ነው። በዚህ ሙቀት ላይ በጣም ይከብዳል። ቤቱ አይመችም። ያው እስከቻልን ድረስ ለማሳደግ ጥረት እያደረግን ነው።
እንደሚታወቅ ይሄ ዞን ከክልል አልፎ ሀገር አቀፍን የሚወክል ተጫዋቾችን ያወጣ ነው። እሱ ሆኖ እያለ ግን የቦታ ችግርና የተለያዩ ማቴሪያሎች ችግር አለበት።
በካራቴ ስፖርት የኢንስትራክተርነት ደረጃ ከደረሱ ጥቂት ባለሙያዎች መካከል አንዱ የሆነው ዮሴፍ ተበጀ በኦሮሞ ብሔረሰብ አስተዳደር የተለያዩ አካባቢዎች በማስተማር ላይ የሚገኙ የካራቴ ባለሙያዎችን አፍርቷል። ከዚህ በፊት የኢትዮጵያ ብሔራዊ ቡድን ተወዳዳሪም አሰልጣኝም ሆኖ ሰርቷል። በከሚሴ ከተማ በግሉ የማነቃቂያ ስልጠና በሰጠበት ወቅት አስተዳደሩ ውጤታማ ስፖርተኞች ያሉበት መሆኑን ገልጾልናል። ሆኖም ግን በሚጠበቀው ልክ ውጤት ለማስመዝገብ የተነሳው የመስሪያ ቦታ ችግር ፈተና እንደሆነ ገልጾልናል።
አሁን ጥሩ ነው፣ የተሻለ መነቃቃት አለ። በአካባቢያችን ላይ ለስፖርት ያለው ግንዛቤ በጣም እየተሻሻለ መጥቷል እና ነገር ግን ከመስሪያ ቦታ ጋር በተያያዘ በጣም በጣም ትልቅ ችግር አለብኝ እኔ። ሲቀጥል ደግሞ አካባቢያችን በጣም በሱስ የተበረዘ አካባቢ ነው እና ከዛ አንጻር ደግሞ ይችን ነገሮች በደንብ ቢረዱን ወጣቱን በእርግጠኝነት ሙያ ስለሌለው እንጂ ሱሰኛ መሆን ፈልጎ አይደለም።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ከአካባቢ አስተዳደሮች ጋር በመሆን በከሚሴ ከተማና በሌሎች አካባቢዎች የመስሪያ ቦታ መስጠቱን ይገልጻል። ሆኖም ግን እንደ አዘውታሪው ብዛት በቂ አይደለም፣ በባለሙያውና አመራሩ ላይ አሰልጣኞች ለገንዘባቸው ሲሉ ይሰራሉ የሚለው የተሳሳተ ግንዛቤም ስፖርቱን እየፈተነው ነው ብለውናል የመምሪያው ኃላፊ ሰለሞን ይትባረክ።
ዘንድሮ ብቸኛ ውድድር ያዘጋጅንለት የስፖርት አይነት እሱ ነው። ክልል ላይም እንዲሳተፍን ያደረገው እሱ ነው። በሀገር አቀፍ ደረጃ ክልሉን ወክሎ የተሳተፈው ካራቴ ስፖርት። አሁን አንዳንዱ እየመነመነ ያለው የመስሪያ ቦታ ችግር ነው። በተለይ ከተማዎች ላይ ነው የሚበረታውና ወረዳዎች ላይም በተወሰነ መልኩ አለ። እነዚ አካባቢ ላይ ከዋና አስተዳዳሪና ከመዘጋጃ ቤት ኃላፊዎች ጋር በመነጋገር ቦታ የሚያገኙበትን ሁኔታ ማመቻቸት እንችላለን። አሁን እኛ እንግዲህ ስራ ከጀመርን 6 ወር 7 ወር ስለሆነ ሂደት በሂደት ነው ነገሮችን እያስተካከልን የምንሄደውና ነገሮችን ለማስተካከል በእኛ በኩል ምንም አይነት ማቅማማት የለም። ለልጆቹ የሚያስፈልገውን በምንችለው በእኛ ልክ የሚሆነውን ድጋፍ እንደግፋለን። ወርደንም ደግሞ ከሚመለከታቸው አካል ጋር የመስሪያ ቦታ እንዲያገኙ ድጋፍ እናደርጋለን የሚለውን ነገር ታሳቢ ቢደረግ።